ያለው ነገር ግን ከአቅሜ በላይ የሆነ ችግር ገጥሞኛል። በማይመለከተኝ ነገር በጣም በቃ ማስተናገድ ከምችለው በላይ ነው። አንደኛ ማንኛውም የቤተሰብ አካልም ሆነ ማንኛውም ሰው እኔ ሱቅ መጥቶ ስለማንም ሊጠይቀኝ አይገባም። እኔ ዩቲዩብ ከ30 ሰው በላይ ቡታጀራ ውስጥ ዩቲዩብ ከፍቻለሁኝ። እኔ ሱቅ የመጣ ሰው ዩቲዩብ ያልተከፈተለት ሰው የለም። ነገር ግን ሰርተው በሚጭኑት ነገር ሁሉ ተጠያቂ ነኝ ማለት አይደለም። ወይም እኔ የቤተሰብ አካል ስለሆንኩኝ በሆነው ነገር ወይም እየሆነ ስላለው ነገር ሁሉ ተጠያቂ ነኝ ማለት አይደለም። እኔ ተጠያቂ አይደለሁም ስለ ማንም ሰው። ስለዚህ እኔ ሱቅ ተመቶ የሚጠየቅበትን መንገድ አንቺ ታውቂያለሽ፣ ያለበት በህግ ትጠየቂያለሽ ምናምንቲ እኔ አይመለከተኝም። ህግም እኮ በማላውቀው ነገር ሊጠይቀኝ አይችልም። ህግም አግባብ አለው። ስለዚህ እኔ የአጎቴ ልጅ ነው። የአጎቴ ልጅ እንደመሆኑ እንዲያውም ስለ አጎቴ ልጅ ያስጨንቀኛል። ምክንያቱም ልጅነት አለበት፣ ልጅ ነው እና ያለበት ሁኔታ እኔ ራሱ አላውቅም። ስልክ አይመልስም። አንድ ሰው በስልክ ካላገኛችሁት፣ በአካል ስትሄዱ ካላገኛችሁት ያለበትን ሁኔታ ልታውቁ አትችሉም ማለት ነው። እኔ ደግሞ በአረፋ ስራ በጣም የተጨናነኩ ሰው ነኝ። አንደኛ ስልክ እየደወላችሁ የምትጠይቁኝ እኔ ማቀው ታሪክ የለም። ከዚህ በፊት ቪዲዮ ሰርቻለሁ፣ አትጠይቁኝ ስለማንም ሰው ብዬ። ትናንትናና ዛሬ ግን customer እንኳን ማናገር አልቻልኩም። የሚጫን ዕቃ አለ። ቤተሰብ በጣም ብዙ ስልክ ነው የሚደውለው። የደረሰ ጫንሽ ወይ አለ። እናንተ ስልክ ልመልስላችሁ ወይንስ የቤተሰብ የ customer ስልክ ልመልስ? እንዴት ነው የምታስቡት እናንተ? እኔ እየደወላችሁ አትጠይቁኝ። እኔ አይመለከተኝም። በነገሮች ሁሉ እኔ ተጠያቂ አይደለሁም፣ አይመለከተኝም። ሲጀምርም አልነበርኩም፣ መጨረሻም አልነበርኩም። ስለዚህ መጀመሪያም የለውም፣ አሁንም የለውም። አለቀ። የሆነ ነገር ሲከሰት የተንቢ ምን አገባኝ እኔ። እኔ ሰራተኛ ነኝ። Okay፣ እኔ ራሴን የመሰለ ስራ የምሰራ ሰው ነኝ። ሌላው ደግሞ ዩቲዩብ በከፈትኩላቸው ሰዎች በሙሉ አፍሬባቸው ማላቅም። ሁሌ እኮራለሁ። የምኮራው ስለ ፖለቲካ፣ አገር ማጥፋት፣ በሰው ነፍስ በሰው ህይወት አይደለም የሚሰሩት። በቃ የሚሰሩት ቪዲዮ ስለ ፍቅር፣ ስለ ጓደኝነት ጥግ፣ ስለ ቤተሰብ፣ ስለ ሀገር እጅግ በጣም ደስ የሚል ቪዲዮ፣ ስለታመመ ሰው ሕክምና እስከ ማሳከም፣ ቤት የሌለው ቤት አብርሃም፣ ቤት ለሌለው መልካሙን ነገር አታወሩለትም። ስለ ክፋቱ፣ ስለማያውቀው፣ ስላልሰራው፣ ስለማያውቀው፣ ስላለለበት ሁሉ ከምታወሩ መልካም ስራዎቹንም ለምን ጎን ለጎን አታወሩም? ይሄ ለእናንተ ጥያቄ ነው የምጠይቀው። ስለዚህ ስታወሩ ሚዛናዊ ሆናችሁ አሁን ምን መጥቶ ነው? ምን ተፈጥሮ ነው? ምን ሰማይ ወርዶ ነው ምድር ላይ? ስለዚህ የምታውቁት ነገር ነው የሆነው፣ ታውቃላችሁም ደግሞ እና ያን እኛ መልስ መስጠት አቅቶን አይደለም ማንም ሰው። ስለዚህ አግባብ ቢኖር መልካም ነው። ለምትናገሩት ንግግር respect ይኖራችሁ። አለቀ። ልጆች አይደሉም፣ ህጻናቶች አይደሉም። ስልክ ደግሞ ይመልሳሉ፣ ስልክም ይከፍታሉ። በራሱ ዩቲዩብ ቻናልም መልስ ይሰጣችኋል። ስለዚህ ጠብቁ። ያልሆነ የሆነውን ግን ዝም ብላችሁ ያላልኩትን voice እየቀዳችሁ ትደውሉና አሎ እኔ መልስ ሲሰጣችሁ voice ቅጂ ለምን ለስራችሁ ለዩቲዩባችሁ ምን አመጣ? አትደውሉልኝ። ስድብ አድርጌ ነው የምዘጋው ብትደውሉልኝ። ስዘጋባችሁ ዋትሳፕ ገብታችሁ ንግግራችሁ ነው አለቀ። በምንም ነገር መሳተፍ ሰው አይደለሁም። ተሳትፌ